من ذا الذي يقرض الله قرضا حسنا فيضاعفه له وله أجر كريم. يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم بشراكم اليوم جنات تجري من تحتها الأنهار خالدين فيها ذلك هو الفوز العظيم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد فإن أصدق الكتاب كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. ثم أما بعد، السلام عليكم ورحمة الله وبركاته. يقول الله سبحانه وتعالى في محكم آياته: وذكر فإن الذكرى تنفع المؤمنين. إن شاء الله سبحانه وتعالى يا الله تبارك وتعالى فقد كهنا أيها المستمعون الكرام እናንተ የተከበራችሁ አዳማጮች ሆይ ومحاضرتنا اليوم حول الإنفاق في سبيل الله سبحانه وتعالى በአላሁ سبحانه وتعالى መንገድ ላይ ስለመለገስ ይሆናል ማለት ነው። وذكر نفسي وإياكم بهذا يعني بهذا الإنفاق በአላሁ ተባረከ ወተዓላ መንገድ ላይ በመለገስ ነፍሴንም እናንተንም አደራ ላለሁ በዚህ ማለት ነው ልንተባበር ይገባል። يقول الله سبحانه وتعالى في محكم آياته: يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون. الله تبارك وتعالى በተከበረው آيات القرآنية يا أيها الذين آمنوا እናንተ ምእመናኖች ሆይ ይላል። اسمعوا أيها المستمعون እናንተ አዳማጮች ሆይ አዳምጡ ልብ ብላችሁና አላሁ ተባረከ ወተዓላ ማንን ነው የሚያናግረው ብለን ልናስተነትን ልንፈክር ግንዛቤ ልንወስድ ይገባል። አላህ ምን አለ? ያ አዩሃ አለዚነ አመኑ እናንተ ምእመናኖች ሆይ አንፊቁ ይላል፣ ስጡ ለግሱ ይላል። ሚማ ረዘቅናኩም ከሰየስናችሁ ከለገስናችሁ ሲሳይ ለግሱ ይላል አላሁ ተባረከ ወተዓላ። ይሄ እንግዲህ ምንድነው? አላሁ ተባረከ ወተዓላ እያናገረ ያለው ምእመናኖችን ነው። አላሁ ተባረከ ወተዓላ እያናገረ ያለው عن دائرة الإيمان ያሉ ምእመናኖችን ነው። ያ አዩሃ አለዚነ አመኑ እናንተ ምእመናኖች ሆይ ሲል ወንድም ሴትም አላለም ማለት ነው። ወንዱንም ሴቱንም ሁሉንም ምእመናኖችን በጠቅላላ ነው እያናገረ ያለው። አንፊቁ ለግሱ፣ ሚማ ረዘቅናኩም ከሰጠናችሁ፣ ሚን ቀብሊ አን የእትየ ከመምጣቱ በፊት፣ የውሙን ቀን ከመምጣቱ በፊት፣ ላ በይዑን ፊህ ወላ ኹላ በዛ ቀን ውስጥ ማለት ነው መሸጥ መለወጥና እንዲሁም ወላ ኹለቱን ጓደኛ ወዳጅ የሌለበት የሆነው ቀን ከመምጣቱ በፊት ለግሱ። ወላ ሸፋዓ እንዲሁም ደግሞ ምልጃ የሌለበት የሆነ ቀን ማለት ኢላ ቢኢዝኒላህ ማለት ነው። ወልካፊሩና ሁሙ ዛሊሙን ካህዶች እነሆ እነርሱ ነፍሳቸውን የበደሉ ናቸው። ፈአወለን በአላሁ ስብሓነሁ ወተዓላ በመካዳቸው ከዛም በኋላ ቢተርክል ኢንፋቅ ማለት ነው። ስለዚህ አዩሃል ሙስተሚዑን አልኪራም በዚህ ማለት ነው group ወይንም ቻናል ላይ የምትከታተሉ እህትና ወንድሞቻችን ወደ ኢንፋቅ ወደ አላሁ ስብሓነሁ ወተዓላ ዲን መጥተን ሁላችንም ሰለፍያን መንሃጀ ሰለፍን ለመርዳት ማለት ነው ልንረባረብና ልንጠናከር ይገባል።
ይሄ አያ እንግዲህ ስለ ኢንፋቅ የሚያነሳሳ የሆነ አንቀጽ ሱረቱል በቀራ አያ 254ኛው አያ ነው ማለት ነው። አላሁ ተባረከ ወተዓላ ከዚህ በመቀጠል እንግዲህ ምን ይላል ደግሞ? መሰሉ ለዚነ ዩንፊቁነ አምዋለሁም ይላል። መሰሉ ለዚነ እነዛ ሰዎች ምሳሌያቸው ዩንፊቁነ አምዋለሁም ገንዘባቸውን የሚሰጡ የሚመጸውቱ የሆኑ ሰዎች ምሳሌያቸው ፊ ሰቢልላህ በአላሁ ተባረከ ወተዓላ መንገድ ማለት ነው። ይሄ እንግዲህ ፊ ሰቢልላህ ብሏል። በአላሁ ተባረከ ወተዓላ መንገድ ገንዘባቸውን የሚያወጡ ሰዎች ምሳሌያቸው ከመተሊ ሐበቲን እንደ ቅንጣት ወይንም እንደ ፍሬ አምሳያ ነው ይላል። አንበተት ያበቀለች የሆነች ያቺ ቅንጣት ሰብዓ ሰናቢረ ሰባት ዘለላ ወይንም ሰባት ቀንዘሎችን እንዳበቀለች ሐባ ነው ምሳሌያቸው የሚሰጡ ሰዎች ምሳሌ ይላል። ፊ ኩሊ ሱንቡለቲን በየዘለላዋ ወይንም ደግሞ በየቀንዘሏ ሁሉ ሚአቱ ሐበቲን መቶ መቶ ሐባ ፍሬ አዘል የሆነች ማለት ነው። ወላሁ ዩዳዒፉ ሊመን የሻኡ ወላሁ ዋሲዑን ዓሊም። ወላሁ አላሁ ስብሓነሁ ወተዓላ ዩዳዒፉ እጥፍ ድርብ አድርጎ ይሰጣን ሊመን የሻኡ ለፈለገው አካል። ወላሁ አላሁ ስብሓነሁ ወተዓላ ዋሲዑን ፈድሉሁ ዓሊሙን ቢተድቢሪ ኸልቂሂ ማለት ነው። አላሁ ስብሓነሁ ወተዓላ ዋሲዑን ፈድሉሁ ችሮታው ሰፊ ነው፣ ዓሊሙን አዋቂ ነው ማለት ነው። ቢአሕዋሊ ኸልቂሂ በፍጥራኖቹ ባህሪ አዋቂ ነው። ስለዚህ እዚህ ቁርአን አንቀጽ እስቲፋደተል አያው ማለት ነው። ከቁርአን አንቀጽ የምንረዳው የሆነው ምንድነው? እነዛ በአላሁ ተባረከ ወተዓላ መንገድ ላይ ገንዘባቸውን የሚያውሉ የሆኑ አካላቶች ምሳሌያቸውን ሲነግረን እንደ አንዲት እንደሆነች ቅንጣት ፍሬ ነው። ያቺ ደግሞ ቅንጣት ስትበቅል ሰባት ቀንዘል ወይንም ሰባት ዘለላዎችን የያዘች እያንዳንዱ ዘለላ ሁሉ መቶ መቶ ሐባ ያለው ይሄ እንግዲህ ሰባቱ ይሄ ማለት ነው ሲባዛ በመቶ 700 አጅር ያስገኛል ማለት ነው። ይሄን ነው ከማ ቃለ አልዓላመቱ አሽንቂጥዩ ረህመቱላሂ ተዓላ ዐለይሂ ፊ ተፍሲሪሂ ማለት ነው። እና ስለዚህ አዩሃ አልኢኽዋ አላሁ ተባረከ ወተዓላ በዚህ መልኩ እያናገረን ነው ማለት ነው። ከዛም አላህ በቁርአን ምን ይላል? መን ዘ ለዚ ዩቅሪዱ ላህ ቀርደን ሐሰነን በተለያዩ አንቀጾች ነው ማለት ነው። ሐውለል ኢንፋቅ የሚናገሩ የሆኑ አያዎች ተሰብስበው ስለሆነ ማለት ነው። መን ዘ ለዚ ያማን ነው ይላል አላሁ ተባረከ ወተዓላ ዩቅሪዱ ላህ አላሁ ስብሓነሁ ወተዓላን የሚያበድር ቀርደን ሐሰነን መልካምን ብድር ማለት ነው። እንግዲህ ለአላህ መንገድ የሚያበረክት ለአላህ መንገድ የሚሰጥ ለመንሐጅ ሰለፍ የሚሰራ የሚተጋ ማለት ነው። እንግዲህ ሰዎች ማለት ነው እንደሚታወቀው የተለያየ ለዱንያዊ ጥቅም ከላይ ከታይ ከግራ ከቀኝ ይወጣሉ፣ ይሰቀላሉ፣ ይወርዳሉ። ለምን? ሒዝብያን ቡድንተኝነትን ለማፋፋትና የተለያየ group ን ፈጥሮ ማለት ነው መንሐጅ ሰለፍን ለመዋጋት። ላኪን እኛ የአላሁ ስብሓነሁ ወተዓላን ዲን ለመርዳት ለአላህ መልካም ብድር ማበደር አለብን። ፈዩዳኢፈሁ ለሁ ለሱ እኮ ማለት ነው እጥፍ ድልብ የሚያደርግለት የሆነ ያማን ነው ለአላህ መልካም ብድርን የሚያበድር ይላል። አድዓፈን ከሲረተን ብዙ የሆነን እጥፍ ድርብን የሚያደርግለት ወላሁ የቅቢዱ ወየብስጥ አላሁ ስብሓነሁ ወተዓላ ይሰጣልም ይይዛልም ማለት ነው። ወኢለይሂ ቱርጀዑን እንዲሁም ደግሞ በዱንያ በልታችሁ ተቀናጥታችሁ ዝም ብላችሁ የምትቀሩ አይደላችሁምና ወደ አላሁ ተባረከ ወተዓላ ትመለሳላችሁ ይላል። ስለዚህ አዩሃ አልኢኽወቱል ኪራም በዚህ እንትን ላይ የምትሰሙ እህትና ወንድሞቻችን ኢንፋቅ በተመለከተ እነዚህን የመሰሉ የቁርአን አንቀጾች አሉ፣ በርካታ ነው ማለት ነው። እንዲሁም አላሁ ሱብሓነሁ ወተዓላ ምን ይላል በቁርአን? አለዚነ ዩንፊቁነ አምዋለሁም ፊ ሰቢልላህ አለዚነ እነዛ ይላል አላህ ዩንፊቁና የሚሰጡ የሆኑ አምዋለሁም ገንዘባቸውን ፊ ሰቢልላህ በአላህ መንገድ ነው ያለው። ላ tuዕጢ አምዋለከ ያኒ ፊ መንሃጅ ተሐዙብ ወተመዝሁብ እንግዲህ ገንዘብህን ማለት ነው በተለያዩ በህዝብዮችና በተለያዩ መንገዶች ላይ ያኒ አታውጣው ፊ ሰቢልላህ ነው እየተባለ ያለው በአላህ መንገድ ማለት ነው። እዚህ ጋር ተበዩን ፊ ሀዘ ዘመን ከሱረት አልፊርቃ አዳላ አልሙዲላ እንደሚታወቀው ከሲር ሚን ናስ እንደሚያውቀው ማለት ነው በዚህ ዘመን በርካታ የሆኑ ጠማማ ቡድኖች በዝተዋል። ቢስሚ ሰለፍያ የሚነግዱ የሆኑ ማለት ነው። ንቃት ያስፈልጋል። እኛም በዚህ ማለት ነው ለአላህ መንገድ አውሉ ስንል መንሃጃችንን አውቃችሁ ሁኔታችንን መከታተልና ማጥራት ይገባል። እውነት በአላህ መንገድ ነው የሚሰሩት ወይንስ አይደለም የሚለውን ሊማዛ ለምን ከተባለ በዚህ ዘመን ላይ የተለያዩ በአላህ ዲን ላይ እንሰራል የሚሉ ሙተለዊን ማለት ነው ከሰዓት ከቀብለ ዘዋል አንድ መንሃጅ በዕደ ዘዋል አንድ መንሃጅ የሚያሳዩ የጥመት አንጃዎች በተፈጠሩበት ዘመን ላይ ገንዘባችሁን ከምታውሉት ማወቅና መመልከት ማየት መገንዘብ ይገባችኋል። አላህ ምን አለ? الذين ينفقون أموالهم እነዛ ማለት ነው እኮ ገንዘባቸውን የሚሰጡ ወጪ የሚያደርጉ የሚያበረክቱ አካላቶች في سبيل الله በአላህ መንገድ ثم لا يتبعون ከዛም የማያስከትሉ የሆኑ ما أنفقوا የሰጡትን ነገር ማለት ነው። ለአላህ ብለው ለመንሐጀ ሰለፍ የሰጡትን በዛ ነገር ላይ የማያስከትሉ የሆኑ መናን መመጻደቅን እንዲህ አድርጌልህ እንደዚህ ሁዬልህ የማይሉ ወላ አዘን ማስቸገርን ማለት ነው። ይህንም የማያስከትሉ ለሆኑት አካላቶች ለሁም ለነሱ ይላል አላህ አጅሩሁም ምንዳቸው አለ ዒንደ ረቢህም ከጌታቸው ዘንድ አላቸው ይላል። ወላ ኸውፉን ዐለይሂም በእነሱም ላይ ፍርሃት የለባቸውም። ወላ ሁም የሕዘኑን እነሱም እኮ ማለት ነው የሚተግዙ አይደሉም ይላል። እንዲሁም አላሁ ተባረከ ወተዓላ በሌላ የቁርአን አንቀጽ ያ አዩሃ አለዚነ አመኑ ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ ከለዚ ዩንፊቁ ማለሁ ሪአአ አናሲ ወላ ዩእሚኑ ቢላሂ ወልየውሚል አኺር ይላል። አላሁ ተባረከ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ እናንተ ምእመናኖች ሆይ ላ ቱብጢሉ ሰደቃቲኩም ሰደቃችሁን አታበላሹ፣ ከንቱ የጠፋ አታድርጉ ይላል። ቢልመኒ ወልአዛ በመመጻደቅና ሰዎችን በማስቸገር፣ ያማስቸገር እንግዲህ እንዲሁ የልህ እንደዚህ አድርጌልህ እያልክ ማለት ነው። ከለዚ ልክ እንደዛ ማለት ነው። እንደዛ ሰውዬ ዩንፊቁ ማለሁ ገንዘቡን የሚሰጥ የሆነ ሪአ አናስ ለሰዎች ይልኝ። ዛሬ እንግዲህ ለአላህ የአላህ መስጂድን ገንባ ሲባል በመንሐጀ ሰለፍ ላይ ተረባርበን መንሐጀ ሰለፍን ቀጥ አድርገን እንጓዝ። ሒዝብያዎችን ተጠንቅቀን ሰዎችን እናስጠንቅቅ፣ የአላህን መንገድ እንርዳ። እናም በገንዘብም በማንኛው በዕልምም በማንኛውም ነገር እንተባበር ሲባል ለይልኝ ለይስሙልኝ መሆን የለበትም ማለት ነው። እንግዲህ አሳ የአላሁ ተባረከ ወተዓላን ፊት ማለት ነው እኮ ፈልገን መሆን አለበት ማለት ነው። እንግዲህ ያ አዩሃ አለዚነ አመኑ ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ ከለዚ ዩንፊቁ ማለሁ ሪአ አናሲ ለሰዎች እይታ ብሎ እንደሚሰጠው አካል ማለት ነው። ወላ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻ ቀን እንደማያምነው አካል እንደዛ አካል እናንተ አማኞች ወይ ለሰው ይልኝና ለይስሙልኝ ብላችሁ አትለግሱ። ማሻ አላህ ከሊታ የምትባለው ሴት የዚህን ያክል ዶላር አስገባች፣ የዚህን ያክል ድርሃም ሰጠች፣ ወይንም የዚህን ያክል ማለት ነው እኮ ذهب ፊዳ ሰጠች ማለትን አትፈልጉ። ከአላሁ ተባረከ ወተዓላ ዘንድ ፈልጉ ማለት ነው። በኢኽላስ የተሞላበት ሊሆን ይገባል። ወኻሰተን አሰለፊዩነ ቀዲመን ወሐዲሰን የዝሀቡና ቢማ ዘሀበ ሀኡላ አልኡወል። እንግዲህ እንደሚታወቀው ሰለፍያ ሲባል ሰውየው ሰለፍይ ነኝ ካለ ሴትዮይቱም ሰለፍየት ነኝ ሱንየት ነኝ ካለች ላቡደ አን የዝሀበ አው አን ተዝሀበ ቢመዝሀቢ ሀኡላ አልኡወል አዕኒ ብሂ አሰሓባ ወታቢዒን ወአትባኢ ታቢዒን ሪድዋኑላሂ ተዓላ ዐለይሂም በነዛ ጎዳና መሄድ አለብን ማለት ነው። ለምን ከተባለ እነዛ ሰዎች ለአላህ መንገድ ሲሰጡ ለመንሃጃቸው ለዲናቸው ሲለፉ ሲተጉ ምን ያደርጉ ነበር? በኢኽላስ ስለነበረ ማለት ነው። እና ስለዚህ አዩሃ ልኢኽዋ አዩሃ ልሙስተሚዑን አልኪራም ለአላሁ ስብሓነሁ ወተዓላ ብለን መስጠት አለብን ማለት ነው። አላህ በሱረቱ አልኢምራን ምን ይላል? ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ቱሒቡን ወማ ቱንፊቁ ሚን ሸይን ፈኢነ ላሃ ቢሂ ዓሊም ይላል። ለን ተናሉ ልቢራ መልካም ነገርን አታገኙም ይላል። ሐታ ቱንፊቁ እስከምትለግሱ ወጪም እስከምታደርጉ ወይንም እስከምታበረክቱ ድረስ ሚማ ቱሒቡን የምትወዱትን ነገር ላቡደ ያኒ አን ኑዕጢየ ፊ ሰቢልላሂ ስብሓነሁ ወተዓላ አንፈሰል አምዋል ምርጥ የሆነውን ነገር መስጠት አለብን ማለት ነው። ይሄ እንግዲህ ለምንድን ነው? ለአላህ ዲን ብለን መሆን አለበት። በኢኽላስ የተሞላ ሊሆን ይገባል ማለት ነው። እና ለን ተናሉል ቢራ ለአላህ መልካምን ነገር አታገኙም ሐታ ቱንፊቁ ሚማ ቱሒቡን ከምትወዱት ነገር እስከምትለግሱ ድረስ ወማ ቱንፊቁ ሚን ሸይን ከአንዳች ነገር የምትለግሱት ነገር ፈኢነ ላሃ ብሂ ዓሊም አላሁ ስብሓነሁ ወተዓላ በሱ አዋቂ ነው ይላል። ስለዚህ እኛ አላሁ ተባረከ ወተዓላ ያቀልናል፣ እሱ ይሰማናል፣ እሱ ይመለከተናል፣ እሱም ይቀበለናልና ለሱ ጥርት አድርገን ስራችን ኢንፋቅን የሚሆን የተለያዩ አንዋዕ አልኸይራት ለአላህ ፊት ብለን መስራት አለብን። አላሁ ስብሓነሁ ወተዓላ እንዲሁም ደግሞ ምን ይላል በሌላ ቁርአን አንቀጽ? ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ። ያ አዩሃ አለዚነ አመኑ እናንተ ምእመናኖቹ፣ ይሄ እንግዲህ ለአማኞች ነው። አን ዳኢረቲል ኢማን ያሉ ሙእሚን ወንዶችና ምእመናት ሴቶችን ነው እያናገረ ያለው።
እናንተ ምእመናኖች ሆይ لا تلهكم أموالكم ولا أولادكم عن ذكر الله ገንዘባችሁም ይሁን እንዲሁ ማለት ነው ልጆቻችሁ አላህን ከማስታወስ አያዘናጓችሁ ማለት ነው። ومن يفعل ذلك ይህንን የሰራ ገንዘቡም ይሁን ማለት ነው እኮ ልጆቹ ያታጉትና አላህን ከማምለክ አላህን ከማስታወስ የተታጋና እንዲሁ የተዘናጋ የሆነ ሰው እኮ ذلك ይህ فأولئك هم الخاسرون። ومن يفعل ذلك ይህንን የሰራ ማለት ከአላህ ዚክር የተዘናጋ ማለት ነው። فأولئك እነዛ ሰዎች هم الخاسرون እነዛ ሰዎች ተጸጻችና የመጨረሻው ዓለም የመቆሚያው ዕለት ማለት ነው ነዳማን አጫጆች ይሆናሉ ይላል። وأنفقوا ስጡ مما رزقناكم ይላል አላህ። هذا هو محل الشاهد ፈለኩበት አንቀጹ ይህ ነው። وأنفقوا ስጡ አለ አላህ مما رزقناكم ከሰየስናችሁ من قبل أن يأتي ከመምጣቱ በፊት أحدكم الموت አንዳችሁን እኮ ማለት ነው ሞት ከመምጣቱ በፊት ስጡ። ምን ይላል አላህ? وأنفقوا ስጡ مما رزقناكم ከሰጠናችሁ من قبل أن يأتي أحدكم الموت አንዳችሁን ሞት ከመምጣቱ ያ سكرات الموت ملك الموت መጥቶ ከመያዙ በፊት መጀመሪያ ያ ሳይመጣባችሁ በፊት ስጡ። فيقول رب ከዛም አንዳችሁ ከማለቱ በፊት لولا أخرتني ብታንጓደኝ ኑሮ إلى أجل قريب رب ማለት ነው እንግዲህ ጌታዬ ሆይ ከማለቱ በፊት فيقول رب አንተ ጌታዬ ሆይ ከማለቱ በፊት ያ ሞት የመጣበት አካል ማለት ነው። لولا أخرتني ብታንጓደኝ ኑሮ إلى أجل قريب ምን አለ ነበር ከቶ ብሎ ከመመኘቱ በፊት ማለት ነው። ተመኝቶ ይሄንም ስለማያገኝ إلى أجل قريب ቅርብ ወደሆነ ጊዜ ገደብ እንትን ብትለኝ ኑሮ ብታንጓደኝ ኑሮ فأصدق ልሰድቅ ዘንዳ ልመጸውት ዘንዳ ባንተ ዲን ልለፋ ልሰራ ዘንዳ ብታቆየኝ ኑሮ ብሎ ከማለቱ በፊት وأكن من الصالحين ከዛም ከደጋጎች የሰጣቸውን ገንዘብ ባንተው መንገድ ካዋሉት ደጋጎች እንደሆን ከማለቱ በፊት ሞት እንደዚህ መጥቶ ከመያዙ በፊት ስጡ ይላል አላሁ ስብሓነሁ ወተዓላ ማለት ነው። ስለዚህ ወንድሞች በአላሁ ተባረከ ወተዓላ መንገድ ላይ ልንለግስ ይገባል ማለት ነው። እንግዲህ ከአላሁ ስብሓነሁ ወተዓላ ከቁርአን አንቀጽ ይህንን ይመስላል ሶደቃን ወይንም በአላህ መንገድ ኢንፋቅን በተመለከተ ከሐዲስ በኩል የመጡ አሉ። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ሐውለ ልኢንፋቅ ወሰደቃ ሲናገሩ عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وعلى آله وسلم قال يا الله መልእክተኛ ምን አሉ? አቢ ሁረይራ ባወሩት ሐዲስ سبعة ሰባት አካላቶች አሉ يظلهم الله አላሁ ስብሓነሁ ወተዓላ ያስጠልላቸዋል في ظله ከጥላው في عرش ظله ማለት ነው። كما فسر بحديث أخرى في ظله يعني في ظل عرشه كما سيأتي إن شاء الله። ምን ይላሉ ነቢ ዓለይሂ ሰላቱ ወሰላም? سبعة ሰባት አካላቶች يظلهم الله አላሁ ስብሓነሁ ወተዓላ ያስጠልላቸዋል في ظله في ظل عرشه يوم لا ظل إلا ظله የእሱ ጥላ እንጂ የማንም ጥላ በሌለበት ዕለት የቂያም ቀን ማለት ነው። وهم እነዛ እንግዲህ ሰባቶቹ ማለት ነው አላሁ ተባረከ ወተዓላ ከዓርሽ ጥላ ስር የሚያውላቸው ሲቆጠሩ الإمام العادل وشاب نشأ في عبادة ربه አንደኛው الإمام العادل ፍትሐዊ የሆነ መሪ ነው። በሁለተኛ ደረጃ وشاب ወጣት ነው نشأ ያደገ የተበራታ የተጠናከረ የሆነ في عبادة ربه ጌታውን በማምለክ ላይ ማለት ነው። በሶስተኛ ደረጃ ورجل ሰውዬ ነው قلبه معلق بالمساجد በመስጂድ ቀልቡ የተንጠለጠለ የሆነ ማለት ነው። بذكر الله وبتلاوة القرآن والتدريس በተለያዩ أنواع الخيرات የቆመ ማለት ነው። ورجلان ደግሞ ሁለት ሰዎች ናቸው تحابا في الله ለአላሁ ተባረከ ወተዓላ ብለው የተዋደዱ አይዋ ወላአን ማለት ነው ተጥቢቅ ያደረጉ ለአላህ ብለው የተዋደዱ ለመንሐጀ ሰለፍ ብለው የተዋደዱ የተፋቀሩ ከሴቶቹም እንደዚሁ ለአላህ ብለው የተዋደዱ ለዱንያ ጥቅም ሳይሆን ለዘር ሳይሆን ለአላህ ብለው የተዋደዱ ማለት ነው። ከሐዲሱ የምንረዳው ከዛ اجتمعا على ذلك وافترقا عليه በአላህ ብለው የተዋደዱ ናቸው ለአላህ ዲን ሲሉ وافترقا عليه በሱ ላይ የተለያዩ ማለት አንዱ የአላህን ዲን ከልፎ ከሄደ الحق أحب إلي منك ብሎ ሐቅን ይዞ ይቀራል፣ በዛው ይለያያሉ ማለት ነው። ቆጠሩና ورجل ሰውየው ነው ደግሞ دعته የጠራችው የሆነ امرأة ሴትዮ ذات منصب وجمال የክብርና እንዲሁ የመልክ ባልተቤት የሆነ ሴት የጠራችው የሆነ ነው። ለምን ለመጥፎ ነገር አስበው فقال ከዛም ያለ የሆነ አካል إني أخاف الله አላህን እፈራለሁ ያለ እነዚህ የተቆጣጠሩት እንግዲህ في ظل يعني عرش الرحمن የሚሆኑ ሰዎች ናቸው ማለት ነው። ورجل እንዲሁም ደግሞ ሰውዬ ነው ذكر الله አላህን ያስታወሰ خاليا በገለልታ ቦታ ማለት ነው። ففاضت عيناه አይኑ ማለት ነው እምባን ያዘነበች የሆነ ማለት ነው። وفيه በዚሁ ሐዲስ ውስጥ አለበት محل الشاهد ኡም ይህ ነው። رجل ሰውዬ ነው تصدق بصدقة ሰውዬ ነው በመለገስ የለገሰ በመሰደቅ የሰደቀ فأخفاها የደበቃት የሆነ حتى لا تعلم شماله ما تنفق يمينه እንዲሁም ደግሞ ግራ እጁ እስከማታውቅ ድረስ አድርጎ ደብቆ የሰጠ ነው። ما تنفق يمينه ቀኝ እጁ በምትለግስ ጊዜ ማለት ደበቅ አድርጎ የሰጠ ማለት ነው። እና ስለዚህ أيها الإخوة المستمعون እናንተ የምትሰሙ أيها يعني المستمعون الكرام የተከበራችሁ የሆናችሁ የምታዳምጡ አካላቶች ከዚህ استفادة الحديث እንግዲህ እንዳያችኋቸው ወደ ሰባት አካላቶች የተቆጠሩ አሉ። በጥቅሉ ከነዚህ ሰባት ባህሪ በዚህ በተገለጹ አካላቶች ልንሆን ይገባል ማለት ነው። ከዛም በመቀጠል وعن عقبة بن عامر رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛን ሰምቻለሁ አሉ ሲሉ كل امرئ في ظل صدقته ማንኛውም ሰው እኮ ማለት ነው በሶደቃው ጥላ ስር ነው የሚሆነው አሉ። حتى يفصل بين الناس በሰዎች መካከል የቂያም ቀን ፍርድ እስከሚቆም ድረስ حتى يقضى بين الناس ማለት ነው። በሰዎች መካከል ፍርድ እስከሚቆም ድረስ በሶደቃው ስር ነው የሚሆነው ሲሉ ነቢያችን عليه الصلاة والسلام በሐዲታቸው ተናግረዋል። أيها المستمعون الكرام إن شاء الله سبحانه وتعالى عليكم بسنتي በሱና ላይ አደራላችኋለሁ። ይሄ መንሃጀ ሰለፍ የሚባለው ነገር فأولا لا بد من التفقه መጀመሪያ ላይ መንሃጀ ሰለፍን ልናውቀውና ልንረዳው ልንገነዘበው على الفهم الصحيح ልናውቀው ይገባል ማለት ነው። عليكم بالثبات أحذركم من يعني أنواع الفرق المنحرفة والمناهج الهدامة ከነዚህ አይነቶች ማለት ነው አፍራሽ ከሆኑ መናሂጆች አስጠነቅቃችኋለሁ ነፍሴንም እናንተንም። فمثلا أحذركم من الإخوان بجميع أشكالهم، وثانيا أحذركم من الحجاورة، وكذلك أحذركم من المميعة. إن شاء الله سبحانه وتعالى أكتفي بقدر هذا.